በተለያዩ ግንባሮች በተካሄደው ውጊያ በርካታ የአገዛዙ ሰራዊት ሙትና ቁስለኛ ሆኖ መበተኑ ተሰምቷል። የአማራ ፋኖ በጎንደር ወሳኝ ድሎችን ማስመዝገቡን ቀጥሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በወሎ፣ ጎጃምና ጎንደር የሚገኙ የፋኖ እዞች ዘመቻ ነዋሪን እንዲቀላቀሉ ጥሪ አቅርበዋል። በዝርዝር ትሰሙታላችሁ። በጎጃም ግዛት የተለያዩ ግንባሮች በፋኖ ኃይሎች ኪሳራ የደረሰበት የአገዛዙ ጦር ንጹሐንን መረሸኑ ተነግሯል። በቆይታችን ትሰሙታላችሁ። በነጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ቡድን እየተፈተነ ያለው የህወሓት ውዝግብ አሁንም ቀጥሏል ተብሏል። በነጌታቸው ረዳ ቡድን ህገወጥ ጉባኤ አድርጓል የሚል ወቀሳ የደረሰበት የነ ደብረ ጽዮን ቡድን ጦርነት ይነሳል የሚል ፍራቻ የለኝም ብሏል። ውድ ቤተሰቦቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች ትኩስና ወቅታዊ መረጃዎችን ታዳምጣላችሁ። ማላዊ ታሪካዊ የተባለውን ስምምነት ከሞዛምቢክ ጋር መፈራረሟ ተሰምቷል። ስምምነቱ ምን ይሆን? በቆይታችን የምትሰሙት ይሆናል። የዩክሬን የነብርን ጭራ ጨብጣለች። ለአዲሱ ዘመቻም የጦር መሳሪያና ወታደራዊ ድጋፍ ያስፈልገኛል ብላለች። ጀርመን የመጀመሪያው ሀገር ትሆናለች ወይስ ሌሎች የሚቀጥል ይሆን? በዝርዝር ተመልክተነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦች፣ እንደምን አላችሁ? የዕለቱን ዜና አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። አብራችሁን ቆዩ። ህወሓት አሁን ወደ መፈራረስ ተቃርቧል እየተባለ ነው። ባለፉት 40 ዓመታት የትግራይን ህዝብ ከኢትዮጵያዊ ማንነቱ ለመነጠልና ብቻውን ለማስቀረት ሲሰራ የቆየው ህወሓት አሁን በእርግጥም ችግር ውስጥ መግባቱ እየተነገረ ነው። በነጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ቡድን እየተፈተነ ያለው የህወሓት ውዝግብ አሁንም ቀጥሏል ተብሏል። በነጌታቸው ረዳ ቡድን ህገወጥ ጉባኤ አድርጓል የሚል ወቀሳ የደረሰበት የነ ደብረ ጽዮን ቡድን ጦርነት ይነሳል የሚል ፍራቻ የለኝም ብለዋል። የነ ደብረ ጽዮን ቡድን ጌታቸው ረዳና ጓደኞቻቸው በህወሓት ስም መንቀሳቀስ አይችሉም ካለ በኋላ እነ ጌታቸው ረዳ ህወሓትን ለማዳን በሚል ጉባኤ ላይ መሳተፋቸው ግርምትን ፈጥሯል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የነ ደብረ ጽዮንን ጉባኤ የተቃወሙ የማዕከላዊ ኮሚቴ አባላት፣ የወረዳና የዞን አመራሮች የተገኙበትን ስብሰባ ካደረጉ በኋላ ንግግር አድርገዋል። አቶ ጌታቸው በአመራሮች መካከል ያለው ልዩነት በጉባኤ መደረግና አለመደረግ ላይ ሳይሆን እንዴት ይደረግ በሚለው ላይ መሆኑን አስገንዝበዋል። የእውቅና ጉዳይ ከነ አብይ ጋር በሚደረግ ፖለቲካዊ ውይይት መፍትሄ እንዲበጅለት ሁሉም ቢስማማም አንዳንድ አካላት ለምርጫ ቦርድ በጎን ደብዳቤ በመላክ ከድርጅቱ ያፈነገጠ ተግባር ፈጽመዋል ብለዋል። የህወሓት ቃል አቀባይ አቶ አማኑኤል አሰፋ በበኩላቸው ጦርነት ይነሳል የሚል ስጋት እንደሌለባቸው አንስተዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በወሎ፣ ጎጃምና ጎንደር የሚገኙ የፋኖ እዞች ዘመቻ ነዋሪን እንዲቀላቀሉ ጥሪ አቅርቧል። በሞረትና ጅሩ እነዋሪ ከተማ የተፈጠረውን ክስተት አስመልክቶ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሰጠው አስቸኳይ መግለጫ በሞረትና ጅሩ እነዋሪ የፈሰሰውን ደም በእጥፍ እንበቀላለን ሲል አስታውቋል። የአማራ ሕዝብ የህልውና ትግል መሪ የሆነው ፋኖ ባደረገው መራር ተጋድሎ የፋሽስቱ ስርዓተ ቀብር በመፋጠን ላይ ይገኛል ያለው እዙ፣ የብልጽግናው አገዛዝ በአማራ ሕዝብ ላይ ያወጀውን የጥፋት አዋጅ ለመመከት በተደረገው ትግል የአገዛዙ ጦር ክፉኛ እየተቀጠቀጠ እንደሚገኝና ይህም ተጠናክሮ እንደሚቀጥል አስገንዝቧል። ከዚህ ባሻገር ቀፎ የቀረውና ስርዓተ ቀብሩ እየተፋጠነ ያለው የብልጽግና ወራሪ ቡድን በፋኖ ኃይሎች ኪሳራ እየደረሰበት እንደሚገኝም አስታውቋል። ነሐሴ 11 ቀን 2016 በሸዋ ጠቅላይ ግዛት እዝ እነዋሪ በወንድሞቻችን ላይ በደረሰው ጉዳት አዝነናል ያለው እዙ፣ ይህንን ገዳይ ፋሽስታዊ ቡድን እስከ ወዲያኛው ለመሸኘት ትግላችንን አጠናክረን እንቀጥላለን። በሌላ በኩል ወንድምን ከወንድሙ ለማናከስ የሚተጋውና የውሸት ፕሮፓጋንዳ የሚነዛው አገዛዙ በጣረ ሞት ላይ እንደሚገኝ እዙ አስገንዝቧል። በተጨማሪም በወሎ፣ በጎጃምና ጎንደር የፋሽስታዊ ስርዓቱን በመዋጋት ላይ ያላችሁ ወንድሞቻችን ዘመቻ ነዋሪን እንድትቀላቀሉ በማለት ጥሪውን አቅርቧል። በጎጃም ግዛት የተለያዩ ግንባሮች በፋኖ ኃይሎች ኪሳራ የደረሰበት የአገዛዙ ጦር ንጹሐንን መረሸኑ ተነግሯል። በጎጃም ግዛት ባህር ዳርን ጨምሮ በተለያዩ ግንባሮችና አውደ ውጊያዎች በፋኖ ኃይሎች ክፉኛ የተቀጠቀጠው የአብይ ስልጣን ጠባቂ ሰራዊት ንጹሐንን መረሸኑ ተሰምቷል።
የአማራ ፋኖ በጎጃም ነሐሴ 12 ቀን 2016 ዓ.ም ተጋድሎን አስመልክቶ በምክትል ቃል አቀባዩ ፋኖ ዮሐንስ አለማየሁ በኩል ባደረሰው መረጃ የፋኖ ሰራዊት በድል ግስጋሴ ላይ እንደሚገኝ አስታውቋል። ቃል አቀባዩም አክሎም የጎጃም አገው ምድር ወይም ሶስተኛ ክፍለ ጦር አካል የሆኑት መንትዮቹ አቸፈር ወንድዬ ብርጌድ እና አውደ ውሃ አበሻ ብርጌድ በጥምረት ዱርቤቴ ከተማ ላይ ጠላትን ሲለበልቡት ውለዋል ብለዋል። በአውደ ውጊያው 82 የጠላት ሰራዊት መደምሰሱንና ሁለት ካቢኔዎች ክፉኛ መቁሰላቸውንና አንድ ሚሊሻ መማረኩንና 11 የነፍስ ወከፍ መሳሪያ ለፋኖ ገቢ መደረጉን አስታውቋል። የአንደኛ ክፍለ ጦር ባህር ዳር ብርጌድ አሳምነው ሻለቃ፣ ደጉ በላይ ሻለቃና ባህር ዳር ሻለቃ በጥምረት በባህር ዳር ላይ ልዩ ኦፕሬሽን የከፈቱ ሲሆን ዘንዘልማ ቀበሌ 11 ዲያስፖራ ሰፈርና ሰባታሚት ጥበበ ጊዮን ሆስፒታል አካባቢ የመሸገው የአገዛዙ ሰራዊት ክፉኛ መቀጥቀጡንም ቃል አቀባዩ አክሏል። የጃዊ ወይም አራተኛ ክፍለ ጦር ተወርዋሪ ኃይል ከ37 በላይ የአገዛዙ ሰራዊት ላይ ኪሳራ ማድረሱንም አስገንዝቧል። በዚህም የአገዛዙ ሰራዊት ሸንዲ ወንበር ማማር ወለድ ቀበሌ ቁስቋም ቤተ ክርስቲያን ላይ ሞርታር ተኩሶ ካህናትንና ምዕመናንን የገደለ ሲሆን በሕፃናትና በአካባቢው አርሶ አደር የቁም እንስሶች ላይ ጉዳት ማድረሱም ተመላክቷል። የአብይ ዘራፊ ቡድን በባህር ዳር ከ80 በላይ ወጣቶችን አስሯል። ሰባት ወጣቶችን ገድሏል። ሌሎች በርካታ ንጹሐን ዜጎች ላይም ጥቃት ፈጽሟል ነው የተባለው። በጎንደር በተለያዩ ግንባሮች በተካሄደ ውጊያ በርካታ የአገዛዙ ሰራዊት ሙትና ቁስለኛ ሆኖ መበተኑ ተሰምቷል። የአማራ ፋኖ በጎንደር ዘመቻ ናሁሰናይ አንዳርጌ በሚል ልዩ ኦፕሬሽን በአገዛዙ ጥምር ጦር አመራሮች ላይ ያነጣጠረ አዲስ ዘመቻ መክፈቱና ድል መቀዳጀቱ ተነግሯል። በዚህም ዘመቻውም ከ37 በላይ የአገዛዙ ጥምር ጦር አባላት መደምሰሳቸው ተሰምተዋል። የአማራ ፋኖ በጎንደር በተለያዩ ግንባሮችና አውደ ውጊያዎች በአገዛዙ ሰራዊት ላይ ድል መቀዳጀቱ የተነገረ ሲሆን የአገዛዙ ሰራዊት በደረሰበት ድብደባም ወቀን ቀበሌ ለቆ መሸሹ ተሰምተዋል። በተመሳሳይ የአማራ ፋኖ በጎንደር ሐሙሲት ከተማ ላይ የመሸገውን አገዛዙን ኃይል ድባቅ መምታቱ የተገለጸ ሲሆን በዚህም ኦፕሬሽን የሚሊሻ ጽሕፈት ቤት አዛዡ ላይ ባደረገው ጥቃት ከነትጥቁ በፋኖ እጅ ውስጥ መግባቱም ተነግሯል። በአፍሪካ አህጉር ያልተለመደ ዜና ተሰምቷል። ማላዊ ታሪካዊ የተባለውን ስምምነት ከሞዛምቢክ ጋር መፈራረሟ ተሰምቷል። የባህር በር የሌላት ማላዊ ከጎረቤቷ ሞዛምቢክ ጋር ባህር በር ስምምነት ተፈራርማለችም ነው የተባለው። ለአፍሪካ አህጉር ቀጠናዊ ትብብር ማሳያ ነው የተባለው ይህ የሁለቱ ሀገራት ስምምነት ማላዊን በሞዛምቢክ የሚገኘውን የናክላ ወደብ እንድትጠቀም ያደርጋታልም ተብሏል። የምርት አቅርቦቶችን ለማስገባትም ሆነ ሸቀጦችን ለማስገባትና የንግድ እንቅስቃሴዋን ለማሳለጥ ለዓመታት ስትቸገር የቆየችው ማላዊ ከጎረቤቷ ሞዛምቢክ ጋር ባደረገችው ስምምነት ሀገሪቱ ወደብ ባለቤት መሆን ችላለች። ስምምነቱም ማላዊ ምርቶቿን በህንድ ውቅያኖስ በኩል እንድትልክና የገቢ ምርቶችንም እንድታስገባ የናክላ ወደብ ጉልህ ሚና አለውም ተብሏል። ይህ የሁለቱ ሀገራት ስምምነት የቀይ ባህርን ወደብን በጋራ ለመጠቀም የቀጠናው ሀገራት የጋራ ስምምነት ማድረግ እንደሚችሉ ማሳያ ነው ተብሏል። ዩክሬን የነብርን ጭራ ጨብጣለች። ለአዲሱ ዘመቻም የጦር መሳሪያና ወታደራዊ ድጋፍ ያስፈልገኛል ብላለች። ዩክሬን በሩሲያ ግዛት ላይ የጀመረችውን ጥቃት ወደፊት ለመግፋት እንደለመደችው የአጋሮቿን ድጋፍ ጠይቃለች። ይሁንና ጀርመን ለዩክሬን የማደርገውን ድጋፍ አቁማለሁ ስትል የመጀመሪያዋ ሀገር ሆናለች። በሌላ በኩል ከዩክሬን ያልተጠበቀ ጥቃት የተከፈተባት ሩሲያ የኒውክለር መሳሪያን ጥቅም ላይ ልታውል ትችላለችም ተብሏል። ኩርስክ የገባነው ለሽርሽር አይደለም ያሉት የዩክሬኑ ፕሬዝዳንት ዘለንስኪ ከአጋሮቻቸው ድጋፍ ጠይቀዋል። በኩርስክ ድንበር ጥቃት ያደረሰችው ዩክሬን በሩሲያ ኃይሎች ግዛቶቿን እያጣችም ነው ተብሏል። ይህም የጦርነቱን መልክ እንዳይቀይረው ስጋት ፈጥሯል። ውድ ቤተሰቦቻችን ዜናዎቹን በዚሁ አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።